ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል የአማራ ክልል የበይነ መረብ ብዙሃን መገናኛ ባለሙያዎችን ስለማሰሩ፣ የፈንጣጣ በሽታ ለኢትዮጵያ ስጋት ስለመሆኑ፣ ኮሎኔል ገመቹ አያና ከእስር እንዲለቀቁ የፌዴራል ጠቅላይ ፍርድ ቤት ስለመወሰኑ። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። በአማራ ክልል የመንግስት ጸጥታ ኃይሎች የበይነ መረብ ብዙሃን መገናኛ ባለሙያዎችን ማሰሩ ተገለጸ። በአማራ ክልል የመንግስት ጸጥታ ኃይሎች በትንሹ 9 የበይነ መረብ ብዙሃን መገናኛ ባልደረቦችን በቁጥጥር ስር እንዳዋሉ መረዳቱን የፈረንሳዩ ዜና ወኪል ዘግቧል። ከታሳሪዎቹ መካከል በባህር ዳር ከተማ ስቱዲዮ ያላቸው ንስርና አሻራ የተባሉ የዩቲዩብ የበይነ መረብ ብዙሃን መገናኛዎች የሚሰሩ ጋዜጠኞችና ሌሎች ባልደረቦቻቸው እንደሚገኙበት ዜና ወኪሉ ገልጿል። ንስር የዩቲዩብ ብዙሃን መገናኛ 4 እንዲሁም አሻራ 5 ባልደረቦቻችን ታስረውብናል ብለዋል። በተጨማሪም የኢትዮጵያ ሰብአዊ መብቶች ጉባኤ ከቅርብ ጊዜ ወዲህ ግለሰቦች በመንግስት ጸጥታ ኃይሎች ለቀናት መታፈናቸውና ለዚህም ኃላፊነት የሚወስድ አካል መጥፋቱ አሳስቦኛል ሲል ትላንት መግለጫ አውጥቷል። ድርጊቱ የግለሰቦችን ሰብአዊና ህገ መንግስታዊ መብት እንደሚጥስ ድርጅቱ ገልጿል። በዚህ አኳኋን ከተያዙት መካከል ብርጋዴር ጀኔራል ተፈራ ማሞ፣ መስከረም አበራ፣ ሰለሞን ሹምዬ፣ ታዲዮስ ታንቱና ናፖሊዮን ገብረ ኢየሱስ እንደሚገኙበት ድርጅቱ ገልጿል። የኦሮሞ ነጻነት ግንባር ኦነግ አመራር የሆኑት ኮሎኔል ገመቹ አያና ከእስር እንዲለቀቁ የፌዴራል ጠቅላይ ፍርድ ቤት ሶስተኛ ሰበር ሰሚ ችሎት ወሰነ። ኮሎኔል ገመቹ አያና በግንቦት 9 ቀን 2014 ዓ.ም በተከሰሱበት በሽብር ወንጀል በከፍተኛው ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት በነጻ ከተሰናበቱ በኋላ በነገታው ከቂሊንጦ ማረሚያ ቤት በር ላይ ሲወጡ በኦሮሚያ ፖሊስ ተይዘው ለ6 ወር በገላን ፖሊስ ጣቢያና በወታደራዊ ካምፕ እንዲሁም በአዋሽ መልካሳ በአንድ ጀነራል ዶሮ እርባታ ውስጥ ታስረው እንደነበርና ከህዳር 16 ጀምሮ በፌዴራል ፖሊስ በእስር ላይ እንደነበሩ ለፍርድ ቤቱ አስረድተው ነበር። ኮሎኔል ገመቹ አያናን በአደራ ከመቀበል ውጪ ምንም የወንጀል የምርመራ መዝገብ እንዳልተከፈተበት የፌዴራል ፖሊስ ቀርቦ ማብራሪያ መስጠቱም ይታወሳል። ሰበር ሰሚ ችሎቱ የኦሮሚያ ፖሊስ ቀርቦ የኮሎኔል ገመቹ የእስራት ሁኔታ እንዲያስረዳ ታዞ የነበረ ሲሆን ትላንት በነበረ ቀጠሮ ችሎቱ አልቀረበም። ይህን ተከትሎ መርምሮ ትዕዛዝ ለመስጠት ችሎቱ ለዛሬ በይድረስ ቀጠሮ የነበረው ሲሆን መርምሮም ኮሎኔል ገመቹ አያና ከእስር እንዲፈቱ ወስኗል። በአሜሪካና በአውሮፓ እየተስፋፋ ያለው የፈንጣጣ በሽታ ለኢትዮጵያ ስጋት መሆኑ ተገለጸ። በአውሮፓ የበረታው ፈንጣጣ መሰል በሽታ ለኢትዮጵያም ስጋት መሆኑን የህብረተሰብ ጤና ኢንስቲትዩት ገልጿል። ከሰሞኑን አሜሪካን ጨምሮ በተለያዩ የአውሮፓ ሀገራት ፈንጣጣ መሰል የዝንጀሮ በሽታ በመስፋፋት ላይ ይገኛል። እስከ ዛሬ ድረስ በ12 ሀገራት ከ80 በላይ የዚሁ በሽታ ተጠቂዎች እንዳሉ የተገለጸ ሲሆን በሌሎች ሀገራት ላይም ተጨማሪ ተጠቂዎች ሊኖሩ እንደሚችሉ የዓለም ጤና ድርጅት ገልጾ ሁኔታውን እየተከታተለ እንደሚገኝ አስታውቋል። የኢንስቲትዩቱ የቅድመ ማስጠንቀቂያና መረጃ ስርዓት አስተዳዳሪ ዳይሬክተር የሆኑት አቶ ዘውዱ አሰፋ እንዳሉት ቫይረሱ ከዚህ በፊት ፈንጣጣ መሰሉ በሽታ ተጠቂ የሌለባቸው ሀገራት ሳይቀር እየተስፋፋ ነው። እንደ ማንኛውም ሀገር በቫይረሱ ስርጭት ስጋት አለን ያሉት አቶ ዘውዱ በኢትዮጵያ የመግቢያና መውጫ በሮች ላይ የተለመደው ክትትል እየተደረገ መሆኑን ገልጸዋል። በሀገሪቱ የየብስና የአየር ትራንስፖርት መግቢያና መውጫ ላይ ወደ ሀገር ውስጥ እንዳይገባና ወደ ሌሎች ሀገራት እንዳይሄድ የተላላፊ በሽታዎች ክትትል እየተደረገ መሆኑንም አቶ ዘውዱ ተናግረዋል። የበሽታው ተጠቂ በኢትዮጵያ ቢገኝ ማድረግ ስለሚገባን ስራዎች፣ ለህብረተሰቡ መስጠት ስለሚገባው የግንዛቤ ፈጠራ መልእክትና የሕክምና ክትትል ስራዎች ለመለየት የቅድመ ዝግጅት ስራዎች በመስራት ላይ እንደሆኑ አቶ ዘውዱ ጨምረው ገልጸዋል። ወረርሽኙ እስካሁን በእንግሊዝ፣ ስፔን፣ ፖርቹጋል፣ ስዊዘርላንድ፣ ቤልጂየም፣ አሜሪካ፣ እስራኤል፣ ስኮትላንድ፣ አውስትራሊያና በሌሎች ሀገሮች ሪፖርት ተደርጓል። ከ80 በላይ ሰዎችንም ያጠቃም ሲሆን ከዚህ በፊት በሽታው ለመጀመሪያ ጊዜ የታየው በማዕከላዊና ምዕራብ አፍሪካ በዝንጀሮች ላይ ነበርም ተብሏል። በሽታው በአካላዊ ንክኪ ከሰው ወደ ሰው የሚተላለፍ ሲሆን በቫይረሱ የተያዘ ሰው 10% የመሞት እድል እንዳለው ተገልጿል። ተያይዞ በወረርሽኝ፣ በድርቅ፣ በረሃብና በጦርነት ምክንያት አስፈሪ ሁኔታን ተጋፍጠናል ሲሉ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ገልጸዋል። ዓለም የኮቪድ-19 ወረርሽኝን፣ የዩክሬን ጦርነትንና የዝንጀሮ ፈንጣጣ ሞንኪፖክስን ጨምሮ አስፈሪ ፈተናዎችን እየተጋፈጠች ነው ሲል የዓለም ጤና ድርጅት አስጠንቅቋል። የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖምም ይህንን ያሉት የተባበሩት መንግስታት የጤና ባለስልጣናት ከአፍሪካ ውጭ በ15 ሀገራት በተከሰተው የዝንጀሮ ፈንጣጣ ወረርሽኝ ዙሪያ በጄኔቫ በተካሄደው ውይይት ላይ ነው። የዓለም ጤና ድርጅት እንዳስታወቀው እስካሁን በመላው ዓለም 92 ሰዎች በቫይረሱ መያዛቸው የተረጋገጠ ሲሆን 28 ሰዎች ደግሞ በበሽታው ሳይያዙ እንዳልቀረ ተጠርጥሯል ተብሏል። ዶክተር ቴድሮስ በዓለማችን ያለው ቀውስ የኮቪድ-19 ወረርሽኝ ብቻ አይደለም፣ በዓለም ዙሪያ ያሉ ባልደረቦቻችን በዴሞክራቲክ ኮንጎ ለኢቦላ ወረርሽኝ፣ በአፍጋኒስታን፣ በኢትዮጵያ፣ በሶማሊያ፣ በደቡብ ሱዳን፣ በሶሪያ፣ በዩክሬንና በየመን ደግሞ ውስብስብ ለሆነ ሰብአዊ ቀውስ ምላሽ ለመስጠት እየሰሩ ነው ብለዋል። ሩሲያ ከማንም ጋር ለውይይት አልተቀመጠችም ተባለ። በዩክሬን የጸጥታና ደህንነት ጉዳይ ላይ ሩሲያ ከማንም ጋር ለውይይት አልተቀመጠችም ሲሉ ሰርጌይ ላቭሮቭ ተናግረዋል። በዩክሬን የጸጥታና ደህንነት ጉዳይ ላይ ሩሲያ ከየትኛውም ሀገር ጋር ለውይይት እንዳልተቀመጠች የሀገሪቷ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ተናግረዋል። ሰርጌይ ላቭሮቭ ከካዛኪስታን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ሙክታር ትሌበድሪ ጋር ተወያይተዋል። ከውይይቱ በኋላ ከጋዜጠኞች ጋር በነበራቸው ቆይታ በአሁኑ ጊዜ የሩሲያ ከፍተኛ ዲፕሎማቶች የዩክሬንን ጸጥታና ደህንነት በተመለከተ ከየትኛውም ሀገር ጋር ለውይይት እንዳልተቀመጡ ጠቁመዋል። ከ5 ቀናት በፊትም ለዩክሬን ላቀረብነው የስምምነት ቅድመ ሁኔታና የእነርሱን አስተያየት የያዘ ምላሽ አልደረሰንም ብለዋል። ሰርጌይ ላቭሮቭ ይህን ጋዜጣዊ መግለጫ ከመስጠታቸው በፊት ነው የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ በፖርቹጋሉ ፓርላማ ላይ በበይነ መረብ ቀርበው ዓለም አቀፍ አጋር ሀገራት የከባድ መሳሪያዎች ድጋፍ ማቅረባቸውን እንዲቀጥሉ ያሳሰቡት። በሌላ መድረክ ዜሌንስኪ ዩክሬን በሩሲያ በተከፈተባት ጦር ኢኮኖሚዋ በመጎዳቱ 7 ቢሊዮን የአሜሪካ ዶላር ያስፈልጋታል ሲሉ ለዓለም ባንክና ለዓለም አቀፉ የገንዘብ ተቋም አመራሮች መናገራቸውን ሲጂቲኤን ዘግቧል። እስካሁን 7.7 ሚሊዮን ዩክሬናውያን ከቀያቸው ሲፈናቀሉ 5 ሚሊዮን ያህል ዩክሬናውያን ደግሞ ሀገራቸውን ጥለው ወደ ሌሎች ሀገራት ተሰደዋል። ጃፓን የጸጥታው ምክር ቤት ቋሚ አባል እንድትሆን አሜሪካ ድጋፍ ሰጠች። የአሜሪካው ፕሬዝዳንት ጆ ባይደን ጃፓን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ አባል እንድትሆን ድጋፍ መስጠታቸው ተገለጸ። በእስያ ጉብኝት ላይ የሚገኙት ጆ ባይደን ቻይና በቀጠናው ያላትን ሀያልነት ከጃፓን ጋር ሆኖ መግታት እንደሚገባ መናገራቸው ተሰምቷል። ቶኪዮ የመከላከያ ኃይሏን እንድታጠናክር ከአሜሪካ ጋር በቅርበት እንደምትሰራም ነው የተገለጸው። ጆ ባይደን ከምርጫ በኋላ ባደረጉት የመጀመሪያው የሩቅ ምስራቅ ጉብኝት የጃፓንን የመከላከያ ኃይል ለማጠናከር እንደሚፈልጉ ጽሕፈት ቤታቸው አስታውቋል። የጃፓንና የአሜሪካ መሪዎች ባደረጉት ውይይት ቻይና የአካባቢ ስጋት እንደሆነች መግለጻቸው ነው የተነገረው። NHK የተባለው የጃፓን ሚዲያ እንደዘገበው ከሆነ ጆ ባይደን ጃፓን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ አባል እንድትሆን ድጋፍ ሰጥተዋል። የአፍሪካ ህብረት ከአባል ሀገሮቹ መካከል የተወሰኑት የጸጥታው ምክር ቤት ቋሚ አባል መሆን እንዳለባቸው ባለፈው ስብሰባ ቢገልጽም እስካሁን ከዓለም አቀፉ ማህበረሰብ የተሰማ ነገር የለም። ከዛ አስቀድሞ ግን ጆ ባይደን ጃፓን ቋሚ አባል እንድትሆን ድጋፍ ሰጥተዋል። የባይደን ጉብኝት ዋነኛ ዓላማ ኳድ በሚል የተሰየሙትን የጃፓን፣ የአውስትራሊያና የህንድ መሪዎችን ለማግኘት እንደሆነ እየተገለጸ ነው። ኳድ የተባለው ስብስብ የኢንዶ ፓሲፊክ ኢኮኖሚያዊ ማዕቀፍ አካል ሲሆን አሜሪካ ከእስያ ጋር ያላትን ግንኙነት ለማጠናከር እንደሚያግዛት ታምኖበት የተመሰረተ የሀገራት ግንኙነት ነው። የአሜሪካው ፕሬዝዳንት ከጃፓኑ ጠቅላይ ሚኒስትር ጋር ለመነጋገር በተገናኙበት ወቅት ሀገራቸው የጃፓንን መከላከያ ሰራዊት እንዲጠናከር ለማድረግ ቁርጠኛ መሆኗንም አስታውቀዋል። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ የያዝነው ዜና በዚሁ ያበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።